በኢትዮጵያ ዘላቂ ሰላም እንዲሰፍን የተጀመረው የልማትና የዲሞክራሲ ጉዞ በጠንካራ መሰረት ላይ እንዲጸና ወጣቶች የበኩላቸውን አስተዋጽኦ ማበርከት እንደሚገባቸው የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ ተናግረዋል።
ሚኒስትሯ 14ተኛው የኦሮሚያ ወጣቶች ኮንፈረንስ ላይ ተገኝተው ባስተላለፉት መልእክት ባለፉት ዓመታት በሀገር አቀፍ ደረጃ በተከናወኑ የለውጥና የልማት ስራዎች ውጤታማነት የወጣቱ ሚና ከፍተኛ እንደነበር ገልጸዋል። ወጣቱ ያለውን እምቅ ኃይል ተጠቅሞ በበጎ ፍቃድ ስራዎች፣ በሀገር በቀል እውቀትን በመጠቀም በግጭት አፈታት ስራዎች ተሳትፎውን ማጠናከር አለበትም ነው ያሉት።
ቀጣይነት ያለው ልማት በሀገራችን ለማምጣት ከፈለግን ራሳችን በራሳችን ተነሳስተን ባለን ጉልበት ባለን ጊዜ በዚህ በወርቃማ እድሜያችን መስራት አለብን ብለው ወጣቶች ሊነሱ ይገባል። በሀገራችን ዘላቂ ሰላምና ዋስትና ያለው ዴሞክራሲ እንዲሰፍንና የተጀመረው ሁለንተናዊ ሀገራዊ ለውጥ ተጠናክሮ እንዲቀጥል እንዲሁም አካታች ሀገራዊ ምክክሩ የተሳካ እንዲሆን በተደራጀ አግባብ የበኩላቸውን አስተዋጽኦ እንዲያበረክቱና የጋራ ርብርብ እንድታደርጉ ጥሪዬን አቀርባለሁ።
በኦሮሚያ ክልል ከዚህ ቀደም በነበሩ ተግባራት በመንግስትና በወጣቱ መካከል ጠንካራ ግንኙነትና መተማመንን በመፍጠር ሰፋፊ ስራዎች ተከናውነዋል ያሉት የኦሮሚያ ክልል ወጣቶችና ስፖርት ቢሮ ኃላፊ ማቴዎስ ሰቦቃ ናቸው። ለወደፊት የወጣቶችን ተጠቃሚነት የማረጋገጥ ተግባራት በትኩረት ይከናወናሉም ብለዋል።
Konferensiin guyyaa har'aa gaggeeffamu kunis yaadota ijoo dargaggoota biraa
የዛሬው ኮንፈረንስ ዋነኛ ዓላማ ከወጣቶች የሚነሱ የተለያዩ ሀሳቦችን ማድመጥ፣ ግንዛቤን መፍጠር እንዲሁም በአጭርና መካከለኛ እንዲሁም በረዥም ጊዜ እቅዶች ውስጥ በማካተት የወጣቶችን ተጠቃሚነት ለማረጋገጥ የሚያስችል ነው። በዚህም በክልሉ የወጣቶችን ኢኮኖሚያዊ ተጠቃሚነት ለማረጋገጥ የቁጠባ ባህልን በማዳበርና በሀገር ውስጥ ሰርቶ መለወጥ ይቻላል የሚለውን ሀሳብ እንዲጎለብት በወጣቶች ዘንድ የጋራ ሀሳቤ ለመፍጠር ሲሰራ ቆይቷል። አሁንም እየተሰራ ይገኛል።
Kan hojjetamaa turee fi kan ammas gara fuulduraatti hojjetamu ta'a.
እንደ ባልደረባችን ሳሙኤል ወርቃየው ዘገባ ከወጣቶች ኮንፈረንስ በተጨማሪ በክልሉ የክረምት በጎ ፍቃድ አገልግሎት ማስጀመሪያ መርሃ ግብር በሞጆ ከተማ የተካሄደ ሲሆን በዚህም በክልሉ ከ8 ሚሊዮን በላይ ወጣቶች በክረምት በጎ ፍቃድ ስራዎች እንደሚሳተፉ ተጠቁሟል።